የተሻለ ህይወት ሁሉም ሰው ይመኛል። የሰው ልጅ ተፈጥሯዊ ማንነቱ ነው። የተሻለ ህይወት መፈለግ፣ ደስታ፣ ሰላም፣ የተረጋጋ ህይወት፣ ባለጸግነት፣ እውቀት መፈለግ የሰው ልጅ መሰረታዊ ፍላጎቶች ናቸው እና በማንኛውም ሁኔታ ውስጥ ያለ ሰው የሚናገረው የሚያደርገው ሌላ ቢሆን ግን ውስጡ ያን ነገር ይፈልገዋል። ስለዚህ ሁላችንም ውስጣችን ያለ ነገር እስከሆነ ድረስ በእንዲህ ያለ አጋጣሚዎች ምዕራፍ መዝጊያ የሆኑ አዲስ ዓመት መለወጫ ወቅቶች ላይ ጽሞና ወስደን መነጋገር ይገባናል። ልክ እንደ ቡና ኬሚስትሪ ማንሳት እንችላለን። ለምሳሌ ስለ ቡና ስናወራ ceremony ያለው አይደል? እኛ ሀገር አሁን ሳር ይጎዘጎዛል፣ ፋንዲሻ፣ ዳቦ፣ እጣን እንደዚህ ይደረጋል። እነዚህ ሁላ ነገሮች ዋና ዓላማቸው ቡናውን ሲጠጣ የሚቀርቡ ነገሮች ናቸው። ስለዚህ የቡናውን ጣዕም ለመቀየር እነዛ ድርሻ የላቸውም።
ያሞቃሉ፣ ማስጌጫ ናቸው።
ያሞቃሉ፣ ያሳምራሉ እንጂ የቡናውን ጣዕም የሚቀይረው ቡና ውስጥ ያለው ኬሚስትሪ ነው። ምን ያህል ውሃ አድርገናል፣ ምን ያህል ቡና አድርገናል፣ ምን ያህል አፍልተነዋል፣ እንዴት ቆልተነዋል፣ እንዴት ወቅጠነዋል የሚለው ነው። ስለዚህ አዲስ ዓመት ሲመጣ ልብስ መልበስ፣ የሆነ ነገር ማድረግ፣ ማረድ፣ መብላት ምናምን ceremony ው ማለት ነው ያስፈልጋል። ባህላችን ነው፣ ውስጣችን አለ፣ ይናፍቀናል፣ ደስ ይለናል። እየኮነን አይደለም። እሱ በጣም ደስ የሚል ነገር ነው፣ አስፈላጊ ነገር ነው። ዋናው ነገር ግን ጣዕሙ ነው። ህይወታችን በምን ያህል ጣዕም እየሄደ ነው? የምንፈልገው ነው ወይ? ህይወታችን የምንወደው ነው ወይ? የምንፈልገውን ነገር እያሳካን ነው ወይ? ስለዚህ ልክ አዲስ ዓመት ሲመጣ ceremony ውን አድርጎ ማለፍ ህይወታችን አይቀይረውም። 2013 ላይ ልክ ጀበና ውስጥ ያለው ኬሚስትሪ እንዳልተቀየረው ብዙ ጊዜ እንደዚህ ሰዎች ሲነሱ በቃ ደስ ይላቸዋል። እንደዚህ አይነት ነገር ሲወራ motivated ይሆናሉ፣ ደማቸው ይሞቃል ምናምን እንደዚህ ልክ እንደ ፉከራ ማለት ነው።
ልክ ነው።
ግን ፉከራ ለምሳሌ አባቶቻችን አድዋ ሲሄዱ ምንድን ነው ፎክረው መጥተው አይደለም ያሸነፉት። ትፎክሪያለሽ፣ ደምሽ ይሞቃል፣ ትነሳሻለሽ። ጦርነቷን ግን መዋጋት አለብሽ።
ትተገብረዋለህ። አዎ።
ጦርነቷን ሳትዋጊ ወይ ሳይተኮስብሽ ሳትተኩሺ የሆነ ነገር መስዋዕትነት ሳትከፊ በፉከራ የፈለግሽው ድል አይመጣም፣ ውጤት አይመጣም። የግድ ነው። አሁን አዲስ ዓመት ላይ ሰው ይፎክራል፣ እንደዚህ ያደርጋለሁ፣ በዚህ ዓመትማ የሆነ ነገር አደርጋለሁ፣ በዚህ ዓመትማ እንደዚህ ያደርጋለሁ ይላል። ምኞት ነው ማለት ነው። ሁሉም ሰው ይፈልጋል። እንደዛ ቢሆንማ ጥሩ ነበር፣ ሁላችንም እንመኛለን፣ ይሳካልን ነበር። አይሆንም። ያሰብሽው ነገር የተመኘሽው ነገር ደግሞ በዝርዝር ወርዶ ያንቺም commitment ይፈልጋል፣ ትግል ይፈልጋል፣ ጊዜሽን መስጠት አለብሽ። ልታዳብሪያቸው የሚያስፈልጉ ልምዶች አሉ ከዛ አንጻር ማለት ነው። እንደዚህ ያለ መጀመሪያ ከአእምሮ መቁረጥ አለበት። ሲጋራ አቁሜያለሁ፣ እኔ አጫሽ አይደለሁም። እሺ፣ commitment ቁርጥ ማመን ማለት ነገርየው ሲፈጸም አይደለም፣ ያልተፈጸመ ነገር ይፈጸማል ብሎ ማመን ማለት ነው። በእምነትም ብታየው አይደለም የሆነ እንደዚህ ይኖራል ብለሽ የምታምኚው። ስለዚህ ለምሳሌ የሆነ ነገር አቆማለሁ ስትይ ስታቆሚ አይደለም የምታምኚው፣ ስትጀምሪው ገና ስታምኚው ማመን አለብሽ።
ልክ ነው። መጀመሪያ
ከውስጥ commitment መኖር አለበት። ስለዚህ መጀመሪያ ሰውየው ምን ማድረግ አለበት? ለሚጠይቀው ሰው ሲጋራ አጫሽ አይደለሁም አቁሜያለሁ። ውስጥ እኮ ሊፈልግ ይችላል።
ያልሰማም እንዴ ተውኩ እኮ።
አዎ፣ ውስጥ እኮ እየነካካ ይሆናል፣ እየፈለገ እኮ ነው። ግን ቁርጥ ማድረግ አለበት። በቃ ተውኩኝ። አሁን ሰውየው የሚጠይቀው ሰውዬ ይቀንሳል፣ ጫናውን ይቀንሳል፣ ውስጥ ይደነግጣል፣ የለም ልምድሽም ይደነግጣል። አንድ እርምጃ ሄድሽ ማለት ነው። ከዛ መጀመር ማለት ነው። Environment ኡን መቀየር አለብሽ። የሚያጨሱ ሰዎች ውስጥ እየሄድሽ መታገል የለብሽም። ራስሽን ለፈተና መዳረግ የለብሽም። Environment ኡን መቀየር አለብሽ። ከዛ ምን እንደምታደርጊ አሁን ሌላ ልምድ መተካት አለበት። ሲጋራ ስታቆሚ ሲጋራ ጭሻለሁ ብሎ ሲጋራ የሚጨስበት ሰዓት ቁጭ ካለ መከራውን የሚያው ሰውየው። ሌላ ነገር ወይ ስፖርት መስራት ወይ የማያጨሱ ሰዎች መሀል መዝናናት ገብቶ መጽሐፍ መጻፍ፣ ማንበብ፣ ሌሎች ልምዶችን ማዳበር አለበት፣ ማስረሳት አለበት ማለት ነው። አዲስ ልምድ እያበቀለ መሄድ አለበት። ልምድ ለምሳሌ ልምድ መቀየር ማለት የነበረውን ዛፍ መቁረጥ ሳይሆን ሌላ ዛፍ መትከል ማለት ነው። ሌላ ዛፍ ትከታገኝና እሱን እየኮተኮትሽ ውሃ እያጠጣሽ ታበቂያለሽ። ይሄኛው ዛፍ by default ስለማታጠጪው ስለማታበይው ይደርቃል ማለት ነው። ስለዚህ ይሄኛውን ልምድ የሚመግበውን ነገር እንተዋለን፣ ይሄኛውን ልምድ invest እናደርግበታለን፣ ይሄኛው ይበቅላል ማለት ነው።